የሚገባው የናዝሬቱ ኢየሱስ ብቻ ነው። ወገኖቼ፣ በዚህ 2 ወር አየን የአምላክን አምላክነት፣ ጌትነት በፍጥረት ላይ ሁሉ፣ በነገስታት ሁሉ፣ በሀገሮች ላይ ሁሉ፣ በሕዝቦች ላይ ሁሉ ኢየሱስ ጌታ መሆኑን አየን እኮ። በየመንገዱ በአንዳንድ ሀገሮች በየጎዳናው ሲንበረከኩ ለእግዚአብሔር ክብር ሲሰጡ እሱ ብቻ ነው ከዚህ ወረርሽኝ የሚያድን ሲሉ አይኖቻችን አየን። አምላካችን እንደዚህ አይነት ክቡር የሆነ አምላክ ነው። ድንቅ የሆነ አምላክ ነው። እንደገና ክብሩ ዓለምን እግዚአብሔር እንዲሞላው አደረገ። የነገስታትን ጉልበት አንበረከከ። የጥበብን እውቀት ዜሮ አደረገውና እሱ ብቻ ጌታ እንደሆነ፣ እሱ ብቻ አምላክ እንደሆነ፣ እሱ ብቻ ገዢ እንደሆነ በዓለም ዙሪያ ታየ። ጌታችን ደምቆ ወጣ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አምላካችን ድንቅ ነው። አምላካችን መሸሸጊያችን ነው። አምላካችን ይሄ አይነት አምላክ ነው ያለው ወንድሜ፣ ይሄ አይነት አምላክ ነው ያለሽ እህቴ። ደስ ይበለን። የሚያኮራ ጌታ፣ የሚያንበረክክ ጌታ። ሃሌሉያ፣ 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 ሃሌሉያ። በእውነት ኢየሱስ ጌታ ነው። አላወቅነውም፣ ግን አሁን በደንብ አወቅነው፣ በደንብ አየነው። ምስክሮች ነን እኛ ራሳችን። ተንበረከከ። የእግዚአብሔር ሕዝብ በያለበት ወደ እግዚአብሔር ጮኸ። ዓለማውያን ተንበረከኩ። እሱ ብቻ አዳኝ እንደሆነ፣ እሱ ብቻ በወረርሽኙ ላይ ጌታ እንደሆነ ዓለም አወቀችው። ገናና ኢየሱስ፣ ገናናው ኢየሱስ ገና ስሙ ይገናል፣ ገና ደምቆ ይታያል። ገና በክርስቶስ ኢየሱስም እነሆ ዓለምን ከመጠቅለሉ በፊት እግዚአብሔር ምድርን ሁሉ ይሸፍናል። የእግዚአብሔር ክብር ምድርን ይሸፍናል። ሃሌሉያ! ክብር ለአምላካችን ይሁን። ክብር ለእግዚአብሔር ይሁን። ከእግዚአብሔር ወልድ ለእግዚአብሔር መንፈስ ቅዱስ አሁንም ክብር እናመጣለታለን። ክብር ለገናናው ስሙ ይሁን። ይህን ያደረገ እግዚአብሔር ነው። ይህን ያደረገ እግዚአብሔር ነው። ያንበረከከ እግዚአብሔር ነው። ብቻውን ጌታ እንደሆነ ያሳየ እግዚአብሔር ነው። ሃሌሉያ፣ ሃሌሉያ። እኛ ደግሞ ልጆቹ ሃሌሉያ ደስ ብሎ በአምላካችን ደስ ብሎ ከሆነው በላይ እግዚአብሔር አምላክ ነው ብለን እግዚአብሔር በጌትነቱ አምነን ታምነን ጌታን ክብር ልንሰጠው ዛሬ እንድንሰበሰብ እግዚአብሔር እድል ሰጥቶናልና እናመሰግናለን። ይሄ እድል ነው ወገኖቼ። ይሄ እግዚአብሔር ያደረገው መልካም ነገር ነው። ገና እግዚአብሔር ከዚህ የበለጠ እድልን ይሰጣል። ከዚህ የበለጠ የእግዚአብሔር ክብር ይወጣል። ከዚህ ጉባኤ የእግዚአብሔር ክብር ይወጣል። ሃሌሉያ፣ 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 ሃሌሉያ። አምላክ እግዚአብሔር አመሰግናለሁ። እንደዚህ ደግሞ እንድንገናኝ እድል ስለሰጠን ጌታ ተመስገን። ተበትነን ስላልቀረን ተመስገን። ቤት ተዘግቶ ስላልቀረ ተመስገን። እንዲከፈት እድል ስለሰጠን ተመስገን። ተነፋፍቆ የነበረው ሕዝብ እንዲገናኝ በዚህ እንኳን መንገድም ቢሆን እግዚአብሔር ሆይ እድል ሰጥተናልና ክብር ለገናናው ስም ይሁን። ክብር ለገናናው ስም ይሁን። አምላኬ እንወድሃለን። አምላኬ እናመሰግናለን። እውነትም አንተ ጌታ ነህ እንላለን። እኛም አይተናል ጌታ፣ ተለማምደናል። በሕይወታችን እግዚአብሔር ስትሰራ አየን። አሁን ደግሞ የበለጠ እግዚአብሔር በዓለም ዙሪያ ደምቀ ስለታየ፣ ገነ ስለታየ እናመሰግናለን። አሁንም የበለጠ ገነተ አንተ፣ አሁንም የበለጠ ደምቀተ አንተ እግዚአብሔር አንተ ብቻ በዙፋን ላይ እንዳለ፣ አንተ ብቻ ሰማይና ምድርን የፈጠር ጌታ እንደሆንክ የሚታይበት ወቅት ስለሆነ እናመሰግናለን። ባሪያዎችን ደግሞ በዚህ መንገድ ሰብስበናልና አቤቱ በአምልኮ አረስርሰናልና አሁንም ደግሞ በሕያው ቃል እንድትናገረን ለእያንዳንዳችንን እግዚአብሔር ተፈውሰን እንድንቀር ነፍስ እስከማይቀርልን ድረስ ቃልን እግዚአብሔር ወደ እኛ እንድታመጣው እኔ ጸልያለሁ። ግን በአንድም በሌላም እግዚአብሔር ሆይ በእኔም ሆነ በወገኖች የምታየው እግዚአብሔር በደል ቢኖር መተላለፍ ቢሆን በደም የተንከባለለ ይሁን። እግዚአብሔር ድፍረታችን አንተ የልጁ ኢየሱስ ክርስቶስ ነውና ጌታ ኢየሱስ እናመሰግናለን። ስላጸዳህን፣ ስላጠብከን፣ ስለቀደስከን፣ አሁን በፊት በእግዚአብሔር ፊት ድፍረት ስላለን ቃልህን ለመስማት ድፍረት ስላለን እግዚአብሔር ቃልህን ለመናገር ድፍረት ስላገኘው አመሰግናለሁ። ሁሉን አሳልፌ ላንተ ሰጠው።
በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ዋ እኔም በጣም ደስ ብሎኛል። ናፍቄያችሁ ነበረ። ያው ምንም ጥያቄ የለው፣ እናንተም እንደናፈቃችሁ እርስ በርሳችን እንደተነፋፈቀን፣ ግን እግዚአብሔር ደግሞ ቀን አለው። ጥሩ ነው። አንዳንዴ እንደዚህ ውስጥ ማለፍ ይሄ ራሱ ህብረቱ የአገሬ ሰው የሚለው ነገር አለ። በእጅ የያዙት ወርቅ እንደ መዳብ ነው ይባላል። ምናልባት ለአንዳንዶቻችን እንደዛ ሳይሆን አልቀረም እና ስንለይ ግን የህብረትን ጠቃሚነት ምን ያህል እንደገባን እኔ አውቀዋለሁ፣ እናንተም እርግጠኛ ነኝ አይታችኋል። እና የማይገኝ ነገር ነው እግዚአብሔር ለካ የሰጠን። ከዚህም በኋላ ከኛ ይወሰድብን። ዛሬ ጀመርን ማለት የበለጠ የእግዚአብሔር ክብር በዚህ ቦታ እየደመቀ እየደመቀ እንደሚመጣ እኔ እርግጠኛ ነኝ። እግዚአብሔር ምክንያቱም የሚሰራው ስራ አለ። ያሳረፈን ሊሰራ ነው። ያሳረፈን እንደ እድል ነው። እድሉ እንድንጠቀም እግዚአብሔር ረዳንና በየቤቶቻችን እያንዳንዳችን ስንቃትት ነበር። አውቃለሁ እኔ መጥቀስ ብዙ አስፈላጊ አይደለም፣ ግን ሁሉ ሲቃትት ነበር በየቤቱ እግዚአብሔር እንደረዳ ወደ እግዚአብሔር ይጮህ ነበር በአገልግሎት እንዲሁም በቤተሰብ ደረጃ ጊዜም ለጌታ ለቤተሰብም አገኘ፣ ተሰበሰበ። እግዚአብሔር መልካም አይደል? ይህም እኮ በመልካምነቱ ሊቆጠር ይችላል። እግዚአብሔር ይመስገን። እና አሁን ደግሞ እግዚአብሔር እንግዲህ ከመጠቅለላችን በፊት ጌታ ወደ ራሱ ከመውሰዱ በፊት ገና የሚሰራው ስራ ስላለ ልጆቼ ደግሞ ተጽናኑ ብሎ በር ከፈተልን ማለት ነው። እግዚአብሔር ይመስገን እና እግዚአብሔር መልካም ነው እና እኔም ናፍቄያችኋለሁ ብዬ ለማለት ፈልጌ ነው። እግዚአብሔርን በእርግጥ እናመሰግናለን። እሱ ቸር አምላክ ነው። እሱ መልካም አምላክ ነው እና አጠር ያለ ቃል እንካፈልና በዚያ ቃል ደግሞ እንጸልያለን። በልቤ የሞላው እናካፍላችሁ ያሰብኩት በልቤ የሞላው ቃል የእግዚአብሔር ጸጋ ተገለጠ የሚል ነው። የእግዚአብሔር ጸጋ ተገለጠ። ሃሌሉያ። ስለዚህ ጸጋ ስለተገለጠው ስለዚህ ጸጋ ለምን ተገለጠ ብትሉ ብዙ ምክንያቶች አሉ። ግን ሁለቱም ብቻ እንድናይ ፈልጌ ነው። በቲቶ የምትከታተሉ ወደ ቲቶ ምዕራፍ 2 ቁጥር 11 ያለው ክፍል መነሻ አድርጌ ነው ቃሉ እንድንካፈል የፈለግኩት። እና የእግዚአብሔር ጸጋ ተገለጠ። ለምን ብትሉ የመጀመሪያው ዋናው ነገር የእግዚአብሔር ጸጋ የተገለጠው ሰዎች ሁሉ ለማዳን ነው። አሜን። ሁላችን ድነን ቀረን እኮ። ጸጋው ተገልጦ ነው። ክርስቶስ ተገልጦ ነው። ሰዎች ሁሉ ለማዳን ነው። ስለዚህ በቲቶ ምዕራፍ 2 ቁጥር 11 ላይ ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ሰዎች ሁሉ የሚያድን የዳንነው በጸጋው በስራችን አይደለም፣ በማንነታችን አይደለም፣ በጎ ሰዎች ስለሆንን አይደለም። ግን ይህ ጸጋ ምንም የማይከፈልበት እሱ ግን የከፈለበት ሕይወቱን መስዋዕት ያደረገበት በዚያ ጸጋ ሊያድነን ይሄ የእግዚአብሔር ልጅ ተገለጠ ወገኔ። ለሰዎች ሁሉ ለነጩ፣ ለጥቁሩ፣ ለሴቱ፣ ለወንዱ፣ ለሕፃኑ፣ ለአዋቂው፣ ለተማረው፣ ላልተማረው፣ ለድሃው፣ ለሀብታሙ፣ ለሁሉ በእግዚአብሔር አምሳል ለፈጠረ ሁሉ የእግዚአብሔር ጸጋ ተገልጦ እኛም ድነን ቀረን። ክብር ለእግዚአብሔር ይሁን። ይህ ጸጋ ባይገለጥ ዛሬ እዚህ ቦታ እንኖርም ነበር። ወገኖች እንደው በደንብ አድርገን ድህነታችንን እንድናስተውል ፈልጌ ነው፣ እንድናሰላስለው ፈልጌ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ለእስላሙ፣ ለቡዲስቱ፣ ለአውሮፓውያኑ፣ ለአፍሪካውያኑ፣ ለሁሉ በአምሳሉ ለፈጠረ ሰው ሁሉ የእግዚአብሔር ጸጋ የተገለጠው በመጀመሪያ ደረጃ ለማዳን ነው። አንዳንዶች ግራ ይገባቸዋል። እኔም አጋጥሞኛል፣ የጠየቁኝ ሰዎች አሉ። እግዚአብሔር እንዴ ሰው መሆን ምን አስፈለገው?
በአምላክነቱ ማዳን አይችልም ነበር ወይ? እንደው እንደዛው እንዳለ እግዚአብሔር ነው፣ እሱ ሁሉን ይችላል። ሰው ሆኖ መገለጽ ሳያስፈልገው ለምን በአምላክነቱ አላዳነም? No፣ ያንተን ሞት ሞቶ የኔን ሞት ሞቶ በመስቀል ላይ ተቸንክሮ እኔና እናንተን ከሞት ማዳን ነበረበት። ሰው መሆን ነበረበት። አምላክ ሆኖ መሞት አይችልም። እንዲሁ ለምሳሌ ጉንዳን ታውቃላችሁ አይደል? ጉንዳን ወይም ገብረ ጉንዳን ይባላል። አንድ ነው አላውቅም። ብቻ ጉንዳን በለው ግን ጉንዳን እንውሰደው። ጉንዳን በተፈጥሮ የራሳቸው የተሰጣቸው አካሄድ አላቸው፣ መንገድ አላቸው። የሚሄዱ ጫካ ጫካውን ወይም በአፈር ላይ ነው whatever ብቻ የሰው መንገድ ላይ አይጠቀሙም፣ የመኪና መንገድ ላይ አይጠቀሙም። ግን እንበልና ጉንዳኖች እንዳለ በሰልፍ ሆኖ በተሰራ መንገድ ላይ ቢሄዱ፣ በመኪና መንገድ ላይ ቢሄዱ እንዴት ማዳን ይቻላል? ብትነግሯቸው ቋንቋቸውን አታውቁ፣ አይሰሟችሁም። እንደ ከብት እንደ በግ እየገረፋችሁ ብታስወስዱ ብታረጉ መግደል እንጂ ማትረፍ አይደለም። ያ የበለጠ ትፈጯቸዋላችሁ፣ ትገሏቸዋላችሁ። ግን በፊት ለፊታቸው አደጋ አለ። መኪናውን ጨፍልቆ ይሄዳል። ሰውም ሲራመድ ይጨፈልቃቸዋል። ለአደጋ የተጋለጡ ናቸው። በተሰመረላቸው ቦታ ካልተገኙ፣ በመንገድ ላይ የሚሄዱ ከሆነ ለሞት ለመገደል የተዘጋጁ ናቸው። እነዚህን ግን ለማዳን አንዱና ብቸኛው መንገድ እንደነሱ ሆኖ ተፈጥሮ መምከር ነው። ተፈጥሮን ለውጦ ጉንዳን ሆኖ እነሱ መምከር ያስፈልጋል ማለት ነው። የምትሄዱበት መንገድ አደጋ አለበት። ልትሞቱ ነው፣ ልታልቁ ነው። ስፍራችሁ አይደለም፣ ለእናንተ የተሰጣችሁ መንገድ አይደለም፣ ዞር በሉ የሚል እነሱ መስሎ የሚፈጠር ሰው ያስፈልጋል ማለት ነው። ወገኖች የእኔና እናንተም ታሪክ እንደዛ ነው። የእኛም ቋንቋ ተናግሮ፣ የእኛን ሕመም ታሞ፣ የእኛን ሁኔታ ተረድቶ፣ መከራን ሁሉ ተቀብሎ፣ በመስቀል ላይ ተቸንክሮ ሊያድነን የእግዚአብሔር ልጅ ክርስቶስ ኢየሱስ ተገለጠ። አሜን ነው። ክብር ለእግዚአብሔር ይሁን። ስለዚህ የመጀመሪያው ትልቁ ነገር እግዚአብሔር ጸጋ የተገለጠው ሰዎች ሁሉ ለማዳን ነው ልላችሁ ፈልጌ ነው። አዎ ወገኖቼ፣ በዚህ ክፉ ቀን፣ በዚህ ወረርሽኝ ሰሞን እንግዲህ ወራት እያለፉ ነው። ያልዳኑ እንዲድኑ እኔና እናንተ በጣም በዚህ ነገር ላይ መሮጥ መትጋት ይገባናል። እግዚአብሔር ዕድል ሰጥቷል እና ላልዳኑት፣ በውጭ ላሉት ጠላት እኮ ብዙ አሁን እየተናጠቀ ነው ያለው መሞት እንኳን ጀርመን ራሱ ወደ 7000 አልፏል የሞቱ፣ እየተናጠቀ ነው ያለው። ወገኖቼ እግዚአብሔር በጸጋ ተገልጦ እኛን ካዳነ ሌሎቹ መዳን ደግሞ ምክንያት እንድንሆን ፈልጓል እግዚአብሔር። እግዚአብሔር ይርዳን። አሜን። ሌሎቹ መዳን እንድንሆን ያ ብቻ አይደለም፣ እኛ ራሳችን እኔና እናንተ ጸንተን እንድንቆም የእግዚአብሔር ቃል በማቴዎስ 24:13 ላይ እስከ መጨረሻ የሚጸና እርሱ ይድናል። መጀመር መልካም ነው፣ ካልጨረስን ግን ምን ይጠቅማል? ሁሉም የሚጀመረው በመጀመር ነው። ነገር ሁሉ በመጀመር ሀ ብሎ ይሆናል። ግን እስከ መጨረሻ መጽናት፣ እስከ መጨረሻ መበርታት፣ እስከ መጨረሻ መንቃት፣ እስከ መጨረሻ መትጋት እግዚአብሔር ያብዛልን። ሃሌሉያ። ምክንያቱም እኛ ስንበረታ ነው ሌሎቹ ብርታት ምን ሆነው ለሌሎቹ መዳን ምክንያት ምን ሆነው ወገኖች። ስለዚህ ወጥ ኃላፊነት አለብን። እምነታችንን ጠብቀን እስከ መጨረሻው መጽናት፣ በውጭ ያሉትን ደግሞ እንዲድኑ ምክንያት መሆን ያስፈልጋል። ለዚህ ይሄ ነው የእግዚአብሔር ትልቁ mission፣ ይሄ ነው ለእኔና ለእናንተ ያለው። ወገኖች ጆሮ ያለው ይስማ። የወረርሽኝ የሚያስከትለው ጊዜያዊ ሞት ነው። ግን ክርስቶስ ኢየሱስን ሳያውቅ የሚሞት ሰው የሚከተለው ጊዜያዊ ሞት ብቻ ሳይሆን ዘላለማዊ ሞት ነው።
ወረርሽኝ ሰዎችን የሚገድለው ለጊዜው ጊዜያዊ ሞት ነው። ግን ጸንቶ አማኝ የሆነ የእግዚአብሔር ሕዝብ ጸንቶ ካልቆየና ጸንቶ ካልኖረና ከሞተ የሚጠብቀው የሚያስከትለው ምንድን ነው? የዘላለም ሞት ነው። እግዚአብሔር ይርዳን ጸንተን እንድንቆም እስከ መጨረሻ። አየን እኮ ጌታ የሚያጸና ጌታ ነው። አየን እኮ ጉልበቱ፣ አየን እኮ ነገስታት ሲንበረከኩለት። ስለዚህ እንዴት አንጸናም? እንዴት አንበረታ? ወገኖች ተዘጋጅተናል። የማንቂያው ደወል እየተደወለ ነው። ማንም ያልጠበቀው ሁኔታ ነው የተፈጠረው። ቅድም አስቱ እያለች ነበር። ማንኛችንም አልጠበቅንም። ድንገት የሆነ ነገር ሆነ። 2 ወር ቤት ተቀምጠ almost ማለት ነው። 2 የሆነ ነገር የሆነ አናውቅም። የዛሬ ወር እንደሆነ አናውቅም። ድንገት ጌታ ሲመጣ እኔ አስብ ነበር። ድንገት ይሄ ነገር ሲከሰት ንጥቀት ቢሆንስ ኖሮ፣ ጌታ ዳግም በስውር ለባሪያዎቹ ለቤተ ክርስቲያን ቢመጣስ ኖሮ፣ ምናልባት አንዳንዶቻችን ንጉድ ሊሆን አላውቅም። ጌታ ብቻ ያውቃል። ግን ጌታ አዘጋጀ። በቤት ጠላት የፈለገው እኛን ለመበተን፣ ጠላት የፈለገው ቆዝመን አዝነን እምነታችንንም ጥለን ምናልባት depression ውስጥ እንድንገባ ነው። እግዚአብሔር ግን ህዝቡን አበረታታ። እግዚአብሔር በቤቱ ህዝቡን ቀሰቀሰ። እድል አድርጎት እግዚአብሔር ያንን ጊዜ እንድንጠቀም አደረገ። እድል ሆነን እኮ አይገርማችሁ? ወረርሽኙ እንደ እድል ነበር። ስለዚህ ለእኛ ግን የማንቂያ ደወል ነው እያልኳችሁ። ስለዚህ የእግዚአብሔር ጸጋ የተገለጠው ሰዎች ሁሉ ለማዳን ነው። እንኳን ደስ ያለን፣ እንኳን ደስ ያለን፣ ድነናል፣ እግዚአብሔር ይመስገን። ግን መጠበቅ ግድ ነው። በተለይ አሁን በዚህ በመጨረሻው ዘመን ወገኖቼ ሌላ የምመኝላችሁ ነገር የለም። ከእግዚአብሔር ጋር መጣበቅ፣ ከእግዚአብሔር ጋር መወገን። በቃ አየን እኮ ዓለም ከንቱ አይደለች እንዴ? በዚህ ጊዜ ሰው ካላስተዋለ መቼ እንደሚያስተውል አላውቅም። ሁለተኛ የእግዚአብሔር ጸጋ ለምን ተገለጠ ነው የሚለው የዳኑትን ለክርስቶስ ዳግም ምጽአት ለማዘጋጀት። ጌታ ኢየሱስ ይመጣል። አሜን። ማራናታ፣ ጌታ ይመጣል። ለማዘጋጀት የእግዚአብሔር ጸጋ ደግሞ ተገለጠ። እናነባለን እዚሁ ቲቶ ምዕራፍ 2 ከ12 እስከ 13 ያለው እናነባለን። ይህም ጸጋ ይላል፣ ቅድም ብለናል፣ የሚያድን የእግዚአብሔር ጸጋ ተገልጧልና ካለ በኋላ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን፣ ኃጢአተኝነትን አንድ ቁጥር በሉት፣ ዓለማዊ ምኞትን ሁለት በሉት፣ የተባረከው ተስፋችን ክርስቶስ ታላቁን አምላካችን መድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት ሶስት በሉት፣ በጽድቅ አራት በሉት፣ እግዚአብሔርን በመምሰል አምስት በሉት። እነዚህ ነገሮች ለምጽአቱ የሚያዘጋጁ ናቸው። የመጀመሪያው ሁለቱ የምንክዳቸው ከኛ የምናስወግዳቸው ናቸው። ተራ በተራ እመጣበታለሁ። የመጀመሪያው የዳኑትን ለክርስቶስ ዳግም ምጽአት ለማዘጋጀት ነው ሲል እንዴት ለሚለው በኃጢአት መኖርን እንድንክድ ኃይል እየሰጠን ነው። በኃጢአት መኖርን የሚያስክድ ኃይል ቢኖር የክርስቶስ ኢየሱስ ጸጋ ነው ወገኔ። አትችለውም በራስ፣ አትችይውም በራስሽ፣ ግን ጸጋው ያስችላል። እንድንክድ እኮ ነው፣ መተው ብቻ አይደለም። ኃጢአትንማ ጨርሶም የምንለማመድም ሰዎች አንሆንም። የእግዚአብሔር ጸጋ ውስጣችን ከሞላ እንጸየፈዋለን። ደግሞ ለእኛ እኮ የሚመጥን አይደለም ኃጢአት። የእግዚአብሔር ልጆች እኮ ነን። ቅዱሳን ተብለን ተጠርተናል እኮ። ጻድቃን ተብለን ተጠርተናል እኮ። ስለዚህ የመጀመሪያው በዚህ በጸጋ የተገለጠው ነገር ቢኖር ምንድን ነው የምትሉ፣ በኃጢአት መኖር እንድንክድና ዳግም የሚመጣውን ክርስቶስ እንድንጠብቅ ያደርገናል። በኃጢአት መኖርን እንድንክድ። ጸጋ ወገኖቼ ርኩሰትን እያየን እንዳላየን፣ እየሰማን እንዳልሰማን ያደርገናል። ክብር ለእግዚአብሔር ይሁን። አይደለም? በፊታችን ስንት ርኩሰት እኮ አለ። በየመንገዱ በቤታችን ዩቱብ ስትከፍቱ ራሱ የሚያስቀይሙ ነገሮች አሉ። አይተህ ግን እንዳላየ ያደርግሃል ጸጋ። አይተሽ እንዳላየሽ ያደርግሻል ጸጋ።
ለእግዚአብሔር ይሁን እንጂ በራሳችንም አንወጣ። እንደውም የሚገርማችሁ ነገር ቢኖር ጸጋው ኃጢአት በበዛበት ላይ፣ በዛ ቦታ ላይ እንደውም ጸጋው በዝቶ በሱ ላይ እንድንቆም ያደርገናል። ያ አይነት ብቃት አለው ጸጋው፣ ያቆመናል። የፈለጋችሁትን ኃጢአት ጥሩ፣ ግን በዛ ላይ የተረማመዳችሁ እንድትሄዱ የሚያደርግ ጸጋ በእናንተ ውስጥ አለ። ክብር ለእግዚአብሔር ይሁን። ምንም ምክንያት የለም፣ አንችልም አንልም። የሚያስችል ጸጋ በውስጣችን አለ እያልኳችሁ ነው። አለ እግዚአብሔር ጸጋ። ሮሜ 5:20 በአዲሱ እትም እንደዚህ ይላል፣ አንብቦ። ነገር ግን ኃጢአት በበዛበት ጸጋ አብልጦ የተትረፈረፈ ነው ይላል። ሃሌሉያ። ጸጋ በዝቷል፣ የቱን ያክል ጣራ ይድረስ። ከዛ በላይ የሆነ ደግሞ ማነው ኃጢአት በዝቷል። ከዛ በላይ ደግሞ የበዛ ጸጋ አለ ማለት ነው። እግዚአብሔር ምንም ምክንያት የለንም። አልቻልንም ልንል አንችልም። የሚያስችል ጸጋ በእኔና በእናንተ ተገልጧል። ክብር ለእግዚአብሔር ይሁን። ጸጋ ወገኖቼ ኃጢአትን እንዳልኩት እንድንተው ብቻ ሳይሆን የሚያስክድ ኃይል አለው። እንግዲህ ኃጢአትን አንዱ መንገድ የምንቋቋምበት በመካድ ነው። ሊያስክደን ደግሞ የሚችል የእግዚአብሔር ጸጋ በእኛ የተገለጠ። ስለዚህ ኃጢአትን እየካድን እንድንኖርና የጌታን መገለጥ የጌታን ዳግም መምጣት እንድንጠባበቅ ያደርገናል ማለት ኃይል እየሰጠ አንዱ ይሄ ነው። ሁለተኛው ደግሞ ከዚሁ የምናነባው ዓለማዊ ምኞትንም ደግሞ እንድንክድ ኃይል ይሰጠናል። ዓለማዊ ምኞት በጣም እኮ ከባድ ነገር ነው። በተለይ ለወጣቶች እግዚአብሔር ካልረዳ ጠልፎ የሚጥል ስንቱ አለ። ዓለማዊ ምኞት፣ የስጋ ምኞት ነገሩ ተመሳሳይ ነው። የማያምር እኮ ነገር የለም። ዓይን ከማየት አይጠግብም ይባላል፣ ጆሮም ከመስማት አይሞላም። ይህ የምናየው እንደዛ ነው። ሚሊዮን ቢኖርህ ሁለተኛ ሚሊዮን ትፈልጋለህ፣ ኦይሮ ማለት ነው። የማይጠገብ ነገር ነው። በልክ ግን እንድትኖር የሚያደርግ የእግዚአብሔር ጸጋ በእኛ ስለተገለጠ እንድንንቀው ያደርገናል። ይሄ ለሰዎች የሚማርከው ነገር፣ ይሄ ሰዎችን በቃ የሚያንሰፈስፈው ነገር እኛ ጋር ሲመጣ ርካሽ፣ ባዶ ነው፣ ጊዜያዊ ነው፣ አጋንንታዊ ነው፣ ጠፊ ነው። ብርና ወርቁ፣ ዝናው፣ ክብሩ ወገኖቼ በእኛ ዘንድ ዜሮ የሚያደርገው ማን ነው? የእግዚአብሔር ጸጋ። ሃሌሉያ! ይሄ ጸጋ ተገልጧል። ዓለማዊ ምኞት እንድንክድ ጸጋው ተገልጧል። ክብር ለእግዚአብሔር ይሁን። በአንደኛ ዮሐንስ 2፣ በአንደኛ ዮሐንስ ምዕራፍ 2 ከ15 እስከ 17 ያለውን አነባለሁ። የእግዚአብሔር ቃል በአንደኛ ዮሐንስ ምዕራፍ 2 ከ15 እስከ 17። ዓለምን ወይም በዓለም ያሉትን አትውደዱ ይላል። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለም ምኞቱም ያልፋሉ፣ የእግዚአብሔር ፈቃድ የሚያደርግ ለዘላለም ይኖራል። ዓለምን የምናሸንፍበት መንገድ ምንድን ነው? በመጥላት ነው። ተሰው አትውደዱ ካለ ጥሉ ማለት ነው አይደለም እንዴ? እንደዛ ነው የሚለው። ዓለምን ወይም በዓለም ያሉትን አትውደዱ፣ ጥሉ ማለቱ ነው። ስለዚህ ዓለምን የምታሸንፍበት አንዱ መንገድ በመጥላት ነው ልል ፈልጌ ነው። የሥጋ ምኞት የምናሸንፍበት አንዱ መንገድ ምንድን ነው? ስጋ ከክርስቶስ ኢየሱስ ጋር እንደው ብናደርገው ደስ ይለኛል። ገላትያ ምዕራፍ 5 ላይ መሆን አለበት። ወደ ገላትያ ሰዎች 5:4 እንደዚህ ይላል የእግዚአብሔር ቃል። በጌታ ስም አነበዋለሁ። የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱ ጋር ሰቀሉ። ሃሌሉያ! ሥጋ ተሰቅሏል። የሚኖረው በአንተ ውስጥ ያለው ክርስቶስ እንጂ ሥጋ በአንተ ላይ መሰልጠን አይገባውም። ለሥጋ የምታሳዩት ተሰቅለሃል እያልክ ማሳየት ብቻ።
ለዓለም ተጠልቻለሁ ማለት ነው። ለሰይጣን በኢየሱስ ክርስቶስ መቃወም አይደል? ዲያብሎስን ተቃውሞ ከእናንተ ይሸሻል። ሌላ እኮ ነገር የለም። ለሁሉም መፍትሄ አብሮ እግዚአብሔር ሰጥቶናል። ስለዚህ ይህ ጸጋ ያስችላል፣ በዓለማዊ ምኞት ላይ ያስቆማል፣ እምቢ አሻፈረን እንድንል ያደርገናል። እግዚአብሔር ይመስገን። ዓለም እኮ የማያሸንፈው አይደለም። ስንቱን እኮ ጠላልፎ ጥሏል። ስንቱን እኮ ከመንገድ አውጥቷል። ምሳሌ ዴማስን መውሰድ እንችላለን። ከጳውሎስ ጋር አብሮ የወንጌል ሰራተኛ ነበር። ምን ያህል ዓለም ያው በዛ ጊዜ ነበር ዓለም ነው። አሁንማ ቅጡ የጠፋበት ጊዜ ነው። ርኩሰቱ የበዛበት ጊዜ ነው። አመፁ የበዛበት ጊዜ ነው። የሚያጓጓ ነገር ዓለምን የሞላበት ጊዜ ነው። በዛ ጊዜ እንኳን ዴማስ እንደዚህ ያለ የእግዚአብሔር ሰው ጳውሎስ ዴማስ የአሁኑን ዓለም ወዶ ትቶኛልና አለ። ስለዚህ ዓለም ለመማረክ ለመጣል አቅም አለው፣ ጉልበት አለው። ግን ከዛ በላይ የሆነ ጉልበት ደግሞ የኢየሱስ ጸጋ በእኛ መገለጡ ነው። አሜን። ይሄ ጸጋ በእኛ ስለተገለጠ ዓለማዊ ምኞትን፣ ስጋዊ ምኞትን፣ እንደገና ደግሞ ኃጢአት ቅድም እንዳልኩት እንድንክድ የሚያደርግ በእኛ ውስጥ አለ። ስለዚህ ከዛ በላይ ነን እኛ ልላችሁ ፈልጌ ነው። ይቻላል። ስለዚህ በአጠቃላይ ልላችሁ የፈለግኩት ኃጢአትን፣ የስጋ ምኞትን፣ ዓለምን እንክዳለን። አስታውሳችሁ እያንዳንዳችሁ ወደ ጌታ ስትመጡ እኔም ጭምር ስጋ ዓለምን፣ አጋንንትን ወይም ሰይጣንን ክጃለሁ፣ ለአንተ ብቻ እገዛለሁ። ይህ ቃል አልገባንም እንዴ? ያንን ማስታወስ ነው። ዛሬ በቃ ያስቸግር ከመጣ ነው ተክደሃል፣ ክደናል እያለ በዚህ አይነት መንገድ ማሸነፊያ መንገዱ ነው ልላችሁ ፈልጌ ነው። ሌላው የተገለጠ እግዚአብሔር ጸጋ ለክርስቶስ ዳግም መገለጥ ነው ካል እንዴት ብትሉ ከዚሁ ቅድም ካነበብነው አንዱ ሐሳብ ሶስተኛ ራስን እንድንገዛ እያስተማረ ነው። ራሳችን እንድንገዛ፣ ወንድሜ ራስህን ግዛ፣ ወንድሜ በመጠን ኑር፣ ወንድሜ እንደዚህ አድርግ፣ እህቴ ራስሽን ግዢ እያለ ራሳችንን እንድንገዛ እዚህ ላይ ደግሞ ማስተማር ያስተምራል። በፊቱ ላይ እንድንክድ እያደረገ ነው፣ ኃይል እየሰጠ በነገሮች ላይ። አሁን እዚህ ላይ ግን በማስተማር ነው። በጊዜ አጠቃቀም ራሳችን እንድንገዛ፣ ጊዜያችን እንዴት ነው የምናሳልፈው? በዩቱብ ነው፣ ኢንስታግራም፣ ፌስቡክ፣ ብዙ ነገር አለ አይደል? የነገሮች ሁሉ አያስፈልግም እያልኩ ሳይሆን በመጠን መኖር አለብን። ጊዜያችንን በአግባቡ መጠቀም አለብን። በከንቱ በሚጠፋ ጊዜ እግዚአብሔር ይጠይቃል። ስለዚህ በመጠን እየኖርን ወገኖች፣ በጊዜ አጠቃቀም በመጠን እየኖርን ከተመላለስን እግዚአብሔር ያዘጋጀንና በመንፈሳዊ ነገር ያስታጥቀንና በቃሉ እንታጠቅና በጸሎት እንሞላና ጌታ ሲመጣ ሃሌሉያ ወደ አየር እንነጥቅ። አሜን። እኔ ይህንን እናፍቃለሁ። ለነገሩ ጊዜውም እየተናገረን ያለ በዚህ ጊዜ በዛ ጊዜ ማለቱ አስፈላጊም ትክክልም አይደለም እንጂ ምልክቶች እየተፈጸሙ ነው፣ እየተፈጸሙ ነው። ስለዚህ በጊዜያችን እንዴት ነው የምንጠቀመው? ወገኖች በጸሎት እንዴት እየተጋን ያለ ነው? በቃሉ እንዴት እንግዲህ የሚያዋጡ እነዚህ ብቻ ነው እኮ አየን እኮ ምንም ሌላ የሚያዋጣ የለም። ጌታ ብቻ ነው የሚያዋጣ፣ ቃሉ ብቻ ነው የሚያዋጣ፣ በእሱ ፊት መደፋቱ ብቻ ነው የሚያዋጣ፣ ጸሎት ብቻ ነው የሚያዋጣ። አንዳንዶቻችን ተቆጪዎች ነን። ተቆጡ ኃጢአትን አታውቁ ተብሏል። እውነት ነው። ግን ከልክ ያለፈ ቁጣ ካለ ትክክል አይደለም። ቁጣ ማብረድ ይቻላል፣ ራስን በመግዛት። ራስን በመግዛት እግዚአብሔር መንፈስ ቅዱስ ማለት የጸጋው ቃል እያስተማረ ራሳችንን እንድንገዛ እያደረገ ቁጣ ማብረድ እንችላለን። ምክንያቱም በያዕቆብ 1:20 20 ላይ ብናየው የሰው ቁጣ እግዚአብሔርን ጽድቅ አይሰራም የሚለው፣ ስለተቆጣን ጽድቅ አናመጣም። ስለዚህ ለማብረድ የምንችለው መቼ ነው? ራሳችን መግዛት ስንችል ነው። ራሳችን መግዛት የምንችለው በምንድን ነው? የእግዚአብሔር ጸጋ በእኛ ተገልጦ እያስተማረን ነው። ራስን ግዛ ይመክራል እኮ፣ ራስን ግዢ፣ እንደዚህማ መሆን አይገባ፣ መቆጣት እኮ አይገባሽ እያለ እያስተማረ። ወገኖቼ፣ ልጓም ፈረስን ለመቆጣጠር ይጠቅማል። ልጓም ታውቃላችሁ፣ እዚህ የተወለዳችሁ ላታውቁ ትችላላችሁ። ልጓም ማለት ፈረስ የሚያዝበት ነው። ፈረሱ ላይ የሚቀመጠው ሰው የግድ ፈረሱ ላይ ልጓም ማድረግ አለበት። ድንገት ቢደነብር ልጓም ካልተደረገ ያ ሰው አደጋ ላይ ነው፣ ሊወድቅ ይችላል፣ ሊሞት ይችላል። ስለዚህ ፈረስን ለመቆጣጠር ልጓም እንደሚያስፈልግ የሰውን ሕይወት ደግሞ ለመቆጣጠር ምላስን መቆጣጠር ያስፈልጋል። አንደበትን መቆጣጠር ያስፈልጋል። እሱ ደግሞ ይቻላል። የእግዚአብሔር ጸጋ የተገለጠው ያንንም ለማስቻል ለማስተማር እያስተማረን ያስችለናል። ሌላው ሲቆጣ እኛ ግን ጸጥ ብለን ቁጣን እናበርዳለን። ለምን? የተገለጸው ጸጋ እያስተማረን ስለሆነ፣ እየተናገረን ሰው no ለአንተ አይገባም እያለ፣ ለአንቺ እኮ አይገባሽም እያለ። ስለዚህ ራስን ስለመግዛት በማስተማር ለምጽአቱ ያዘጋጀናል። ሌላው የሚያዘጋጀን መንገድ በጽድቅ፣ ቅድም ካልኩት ነው የምነግራችሁ፣ በጽድቅ እንድንኖር በማስተማር፣ በጽድቅ ኑሮ እያለ። ጽድቅ ማለት ትክክለኛ ፍትሕ የሆነ ነገር ማድረግ ማለት ነው። በሰውና በእግዚአብሔር ፊት ነውር የሌለው ነገር ማድረግ ማለት ነው። በጽድቅ ማለት ከአመፃ መራቅ ማለት ነው። ይህንን የሚያስተምረን የተገለጠው የእግዚአብሔር ጸጋ ነው። ወገኔ፣ በጽድቅ እየኖርክ ጻድቅ ከሆነው አምላክ ጋር ትገናኛለህ። በጽድቅ ካልኖርክ ግን ጻድቅ የሆነውን አምላክን ማግኘት አትችልም። ከንጥቀትም እኮ መጉደል አለ ወገኖች። እግዚአብሔር ይርዳን። አሜን። እግዚአብሔር እንደዚህ መንፈስ ቅዱስ በእኛ ውስጥ እያመጣ ያለው እያስተማረ፣ እየገሰጸ፣ መሆን የሚገባን እያሳየ ለምጽአቱ እያዘጋጀን ነው። ጌታ ይመጣል። ወገኔ ተዘጋጅተሃል? የመጨረሻው እንዴት ነው የሚያዘጋጀን ይህ ጸጋ ለምጽአቱ ብንል እግዚአብሔርን በመምሰል እንድንኖር፣ እግዚአብሔርን በመምሰል እንድንኖር በማስተማር። እግዚአብሔርን ምሰሉ። አካሄዳችሁ እግዚአብሔርን በመምሰል ይሁን። ንግግራችሁ እግዚአብሔርን በመምሰል ይሁን። እንደውም የእግዚአብሔር ቃል ምን እንደሚል ታውቃላችሁ አይደል? የሚናገር እንደ እግዚአብሔር ቃል ይናገር። ዋ፣ አንዳንዶቻችን የምናገረው እንኳን አናውቅም፣ ይቅር በሉኝና አይደለም፣ አልተገባም ለኛ። የሚናገር እንደ እግዚአብሔር ቃል ይናገር፣ እግዚአብሔር በመፍራት ይናገር። አሁን የእግዚአብሔር ፍርሃት ጉባኤውን መውረስ ያለበት ጊዜ ነው ወገኖች። እግዚአብሔር በእኛ ካልተፈራ በማን ይፈራል? ስለዚህ ንግግራችን እንኳን እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ቃል መሆን አለበት እያልኳችሁ እና እግዚአብሔር በመምሰል እንዴት ነው የሚያዘጋጀን፣ እንዴት ነው የሚያስተምረን ብትሉ፣ ሌላው የባህሪው ተካፋዮች በማድረግ ነው። የባህሪው ተካፋዮች ያደርገናል። ፍቅር የእግዚአብሔር ባህሪ ነው። ፍቅረኞች ያደርገናል። ሰውን የምንወድ፣ እርስ በርስ የምንዋደድ፣ በጎነት፣ ቸርነት፣ ይህ እግዚአብሔር ባህሪው ነው። እግዚአብሔር ያላካፈለው ያላጋራው ባህሪ አለ? ሁሉም ማወቅ እግዚአብሔር ብቻ ነው። መላእክቶችም የላቸውም፣ ሰዎችም የላቸው። ግን ፍቅር ተሰጥተዋል፣ በጎነት ተሰጥተዋል። አልችልም ማለት አትችልም። ሰው መውደድ መጥላት አትችልም። የዚህ የባህሪው ተካፋይ አድርጎ እያዘጋጀን ያለው አብረን ነዋ የምንኖረው። ከዚሁ እያለማመደን ነው። ከጌታ ጋር እንድንጣበቅ እያደረገ። አንድ አባባል አለ። ከማን ጋር እንደምትሄድ ንገረኝና ማን እንደሆንክ እነግርሃለሁ የሚባል አባባል አለ። ከእግዚአብሔር ጋር የዋለ እግዚአብሔር ይመስላል። አንዳንዶች ብዙ excuse ይሰጣሉ ለዚህ ነገር። እኔን አትመልከት፣ ክርስቶስን ተመልከት ነው። አንተን ካላየ ክርስቶስ እንዴት ያያል? በአንተ በአንቺ ውስጥ እኮ ነው ክርስቶስ የሚታየው። ጳውሎስ እኮ ብሏል፣ እኔ ክርስቶስ እንደመስል እኔን ምሰሉ አለ። ይሄ ለጳውሎስ ብቻ ነው እንዴ? ለእኔም ለአንቺም እኮ ነው፣ ለአንተም እኮ ነው።
ክርስቶስን ማሳየት እንችላለን እየኖር ነው በመምሰል። እሱ ሰው ከዋለው ጋር ይመስላል። ከወሬኛ ጋር ከዋል ወሬኛ ነው የምትሆነው። አንዳንዴ ደፈር ብሎ መናገር ያስፈልጋል ቃሉ ስለሆነ። አሉባልታ የሚያወራ ሰው ካለ ከሱ እንደሱ ነው የምትሆነው። መልስ ሰው የሚውለው ጋር ይመስላል። ውሎ ከማን ጋር ነው? ከእግዚአብሔር ጋር ነው? ከእግዚአብሔር ሕዝብ ጋር ነው? ቋንቋ ክርስቶስ ነው ወይ ምድራዊ ነው? ብርና ወርቅ ነው? እግዚአብሔር ከኛ ያርቀው። ዘመን መጥቷል። አሁን እግዚአብሔር ሊከብርበት ዘመን መጥቷል። የእግዚአብሔር ቤት የሚፈራበት። እንደዚህ እንደቀደመው መመላለስ አንችልም ከዚህ በኋላ። ባካችሁ ይለይልን። ለምን ተብሎ አየን እኮ አዋጣም፣ ከንቱ ነው፣ ቀሪ ነው፣ አጋንንታዊ ነው፣ ምድራዊ ነው። የሚያስፈልገው አሁን እግዚአብሔርን አክብሮ መመላለስ ነው። ስንት ጊዜ እንደምኖር እኮ አናውቀው። በተለይ እኔ አላውቀው፣ በእድሜም ከእናንተ ስንበልጥ ማለት ነው። ግን የእድሜ ጉዳይ አይደለም። መቼ እንደምትሰብስቡ አታውቁ። ማንኛችን ከኖርን አይቀር እንኑር፣ እግዚአብሔርን እያስከበርን እግዚአብሔርን እየመሰልን። ሰው ከእግዚአብሔር ጋር ከዋለ እግዚአብሔር ይመስላል። ወገኖቼ ራስን መግዛት፣ በጽድቅ መኖር፣ እግዚአብሔርን መምሰል ይብዛልን። ይሄ ደግሞ በእኛ ውስጥ የተገለጠው ጸጋ ያስተምረናል። ራሳችንን እንድንገዛ። ዝም ብሎ እኮ አሳልፎ ለእኛው አልሰጠም እኮ። የሚረዳ ይሄ ጸጋ በውስጣችን አለ። ራሳችን እንድንገዛ፣ በጽድቅ እንድንኖር፣ እግዚአብሔር እንድንመስል፣ እነዚህ ይብዙልን፣ በእነዚህ እንኖር፣ በፊተኞቹ ደግሞ እንካዳቸው። ይሄን ግን እንኑርበት። ይሄ ነው ትልቁ የእግዚአብሔር ምክር ወገኖች። ማስወገድ የሚገባንን ማስወገድ፣ ደግሞ በሕይወታችን መጨመር የሚገባንን መጨመር። ይብዛልን፣ ይጨምርልን የእግዚአብሔር ነገር፣ መልካሙ ነገር፣ ራስን መግዛት፣ በጽድቅ መኖር፣ እግዚአብሔርን መምሰል ይብዛልህ፣ ይብዛልሽ፣ ይብዛልህ። ያን ጊዜ ጉባኤ እንደሌላ ጉባኤ ሆኖ ይገለጣል። ሃሌሉያ! አትናፍቁም? የለም። እግዚአብሔር የተባረከ ይሁን። ምናልባት ሊሰራ ነው እግዚአብሔር እንዲያቆየን። አሁን ግን በተለየ መንፈስ እግዚአብሔር ይገልጣል ሕዝቡን። አገልጋዮች ይገለጣሉ። የተለመዱ አይሆኑም። ተለምደናል እስካሁን፣ ግን ከዚህ በኋላ ግን አንለመድም። እናንተ ኳየሮች ከዚህ በኋላ አትለመዱ። የእግዚአብሔር ነገር የበለጠ ይወርሳቸዋል። ሕዝቡን እግዚአብሔር ይወርሰዋል። መሪዎችን እግዚአብሔር ይወርሳል። ሃሌሉያ! ይበቃናል፣ ይበቃናል ወገኖቼ። እግዚአብሔር መሐሪ አይደል እንዴ? በቅቶ እኮ ነበር ነገሩ። ጌታ ቢመጣስ? ግን ማረን እግዚአብሔርና ምሕረት አደረገንና እንደገና እድል ሰጠንና ይኸው ዛሬ መሰብሰብ ቻለ። ደግሞ እየበዛ ይመጣል። መጀመሪያ ስለሆነ አልፈርድም። ሰው በአንድም በሌላም ፈርቶም ይሆናል የቀረው። ወላጆች ደግሞ አውቃለሁ፣ ወይ እናት ወይ አባት ነው ይመጣ ልጆች ቤት ስላለ። ግን እግዚአብሔር ነገር ከዚህ በኋላ ደምቆ ነው የሚወጣው፣ ከብሮ ነው የሚወጣው። ይታያል ዝናው። ሃሌሉያ! የኢየሱስ ዝና ይታይ፣ የማንም ዝና ሳይሆን የኢየሱስ ዝና ይታይ። እንዴ በዓለም እየታየ እንኳን በቤቱ። ይሄማ ቤቱ እኮ ነው፣ መቅደሱ እኮ ነው። የተገዛን የደም ልጆቹ እኮ ነን። የደም ዋጋ ያለን ሰዎች እኮ ነን። ኧረ በእኛ ይክበር እግዚአብሔር። ሃሌሉያ! ይክበር፣ በመዘምራን ይክበር፣ በጸሎት አገልጋዮች ይክበር፣ በእግዚአብሔር አገልጋዮች ይክበር። ሃሌሉያ! ይሄ ጉባኤ እንደሌላ ጉባኤ ይሆን። እግዚአብሔር ይመስገን። ጌታ ይገለጣል። ከመገለጡ በፊት ግን ያዘጋጀናል። ከዛ በኋላ global revival ይነሳል። ከዚህም ሊጀምር ይችላል። እግዚአብሔር ያውቃል። ከተጋን ባሁንሽ ለምን አይሆንም? እግዚአብሔር ያደርገዋል። እንደዚህማ እግዚአብሔር አይጠቀልለንም። እንደዚህማ ጌታ ከመምጣቱ በፊት የሆነ ነገር ይሆናል። አይሰማችሁ? የሆነ ነገር ይሆናል። ጠብቃለሁ። ጠብቁ ወገኖቼ፣ እግዚአብሔር የሚያደርገው ድንቅ ነገር አለ። ለዚህ ነው ይሄን ነገር ያመጣው እያምናለሁ። እግዚአብሔር ግን ይጎበኘናል። ከመገለጡ በፊት እንጎበኛል፣ እንታያል። በፊቱ እግዚአብሔር ሊጎበኘን ዘመን አመጣል። እግዚአብሔር የተባረከ ይሁን። አገልግሎታችሁ አይለመድ። እግዚአብሔር ያልተለመደ አምላክ ስለሆነ እኛም አንለመድ ወገኖቼ። የማንለመድ ሰዎች እግዚአብሔር ያድርገን። ከዚህ በኋላ ብዙዎችን የምንማርክ ሰዎች ያድርገን። ብዙዎች ወደ መንግስቱ የምናፈልስ ሰዎች ያድርገን። ለአጋንንትና ለሰራዊቱ የምናስፈራ ሰዎች ያድርገን።
ጀግኖች አሉ በዚህ ውስጥ። በዚህ በ quarantine ጊዜ የስንት ሰው ጸጋ ተገልጧል። የጸሎት ጸጋ ተገልጧል። የቃል ጸጋ ተገልጧል። በየቤቱ ህዝቡ ተነቃቅቷል። ለዚህ ካልሆነ ለመቼ ታዲያ? በእናንተ ካልሆነ በማን ታዲያ? በእናንተ ነው። በዚህ ጊዜ ነው የሚሆነው። እግዚአብሔር ይመስገን። እግዚአብሔር በዚህ ጊዜ ወገኖች የሚሰራው ስራ አለ። ጠብቁት። እየጨመረ የሚመጣ ክብር አለ። የሚሆን ነገር አለ። የሚያምን አሜን ይበል። ቆም ብለን እንጸልያለን። ሃሌሉያ ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን። ኦ ሻባባ ያላቦላ ኔዴቤኔ ቦያ። እግዚአብሔር ሆይ ተመስገን። እግዚአብሔር ሆይ ተመስገን። ቃል መጣ የኔ ጌታ። ሃሌሉያ። ምርኮ እንዳገኘ ሰው እግዚአብሔር ሆይ ደስ አለን። በቃል ደስ አለን የኔ ጌታ። ደስታችን አሁንም ፍጹም ይሁን የኔ ጌታ። ሃሌሉያ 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 ሃሌሉያ። የእግዚአብሔር የክርስቶስ ኢየሱስ የተገለጠው ይሄ ጸጋ ዛሬ እኔንና ወገኖችን እያነቃቃ ስለሆነ፣ እየሰራን ስለሆነ፣ እያስተማረን ስለሆነ፣ ኃጢአትን እንድንክድ እግዚአብሔር አምላክና አባቶች አመፃን እንድንጸየፍ እያደረገን ስለሆነ አምላክ እግዚአብሔር ተመስገን። የዓለማዊ ምኞትን እንድንክድ፣ የስጋ ምኞትን እንድንክድ፣ አጋንንትን እንድንክድ እያደረገ እያስተማረን ስለሆነ ተመስገን። እግዚአብሔር ሆይ እናመከብርሃለን፣ እናመሰግናለን። ድንቅ በሆነው አጠራር ጠርተናልና መዳን ሆኖልናልና ይሄ መዳን እንድንጠብቅ እኔና ሕዝብን እርዳን የኔ ጌታ፣ ጸጋው ያግዘን የኔ ጌታ። ሃሌሉያ ሃሌሉያ ሃሌሉያ።